የመስቀል በዓል በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት አንዱ ነው። ኢየሱስ ክርስቶስ በቀራንዮ የተሰቀለበትን መስቀለ አይሁድ በክፋትና በምቀኝነት ከከተማ ርቀው በመቅበር ስፍራውንም ለበርካታ ዓመታት የቆሻሻ መጣያ አድርገውት ነበር። መስቀሉም ከተቀበረበት ስፍራ በንግስት እሌኒ አማካኝነት መገኘቱን ማስታወሻ በማድረግ በየዓመቱ የሚከበር በዓል መሆኑን የታሪክ ድርሳናት ያስረዳሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በየዓመቱ መስከረም 17 ይኸው የመስቀል በዓል በድምቀት ተከብሮ ይውላል። መስቀሉን ከተቀበረበት ለማግኘት ሲባል የተከናወነውን ተግባር የሚታሰብበት ደመራ ደግሞ መስከረም 16 በመስቀል ደመራ ይከበራል። የመስቀል ደመራ በዓል ሃይማኖታዊ ስርዓቱን በጠበቁ ክዋኔዎች በርካታ ቁጥር ያላቸው ምዕመናን እንዲሁም የውጭ ሀገር ዜጎች በሚታደሙበት መልኩ በአደባባይ የሚከበር በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታከብረው የዘንድሮ የመስቀል ደመራ በዓል ፕሬዝዳንት ሳህለወርቅ ዘውዴ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ ከፍተኛ የመንግስት የስራ ኃላፊዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዓን የሃይማኖት አባቶች፣ ምዕመናን፣ የውጭ ሀገር እንግዶች በተገኙበት በአዲስ አበባ ከተማ በመስቀል አደባባይ በድምቀት ተከብሯል።
ይህንን መንፈሳዊ በዓል ባርክልን፣ ቀድስልን፣ አክብርልን።
የመስቀል ደመራ በዓሉም በተለያዩ ሃይማኖታዊ አስተምሮች፣ የጸሎት ስርዓት፣ ወረብና ያሬዳዊ ዝማሬዎች ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት የሰው ልጆች ለእኔ ብቻ የሚል ራስ ወዳድ አስተሳሰብን በማውጣት የሰው ልጅ ሰላምና አንድነቱን መስርቶ በመከባበርና በመተሳሰብ በመረዳዳትና በመቻቻል ከመኖር ሌላ አማራጭ የለውም ብለዋል።
የሰው ልጆች ያለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ በመተዛዘንና በመተጋገዝ በመረዳዳትና በመቻቻል በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም። ይህም እውን ሊሆን የሚችለው ለኔ ለኔ የሚል የራስ ወዳድነትን አስተሳሰብ የሙጥኝ ብለን በመያዝ ሳይሆን ለወንድሜ ለእህቴ የሚል ቅን አስተሳሰብ አንግቦ ያም ባይሆን ለሁላችን የሚል የጋራ አስተሳሰብ በሰው ልቦና የበላይነት ሲያገኝ ነው። ከዚህ አንጻር መስቀላዊ የሆነ ንጻሬ በተላበሰ በዚህ የእርቅ መንፈሳዊ ኃይል ጠብ ሲሸነፍ ብዙ ጊዜ አይተናል። በእርቅ ላይ የተመሰረተ ይህ አይነቱ የችግር መፍትሄ በፈጣሪ ሕግም በዓለማዊ ሕግም በሞራላዊ ሕግም ፍጹም ተቀባይነት ያለው እንደሆነ የሚክድ ይኖራል ብለን አንገምትም።
ይቅርታ ማድረግ በአምላክ ዘንድ ዋጋ ያለው መሆኑን ሃይማኖታዊ አስተምሮ ያሳያል ያሉት ብፁዕነታቸው የሰው ልጅ ይቅርታ ማድረግን ከአምላኩ መማር አለበትም ብለዋል።
የሰው ልጅ ችግሮችን መፍታት የሚያስችል ብቸኛ መፍትሄ ይቅርታና እርቅ ብቻ እንደሆነ ካለፈውም ሆነ ካለው የሰው ልጅ ታሪክ መረዳት አያዳግትም። ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል።
የመስቀል በዓል ሲከበር የመስቀልን ትርጉም በመረዳት በሰው ልጆች መካከል ሰላምና ፍቅር፣ አንድነትና እኩልነትን ሰፍኖ እንዲኖር ማድረግ ነውም ብለዋል።
የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና ፍቅር፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና አዘኔታ በምልአት ሰፍኖ የሰው መንፈሳዊ ሞራላዊና አካላዊ ሕልውናው ጤንነቱ ያለምንም እንከን ተጠብቆ እንዲኖር ነው። እግዚአብሔር አንድ ልጁን ለዓለም ቤዛ እንዲሆን ሲሰጥ ፈቃዱ ይህ እንደሆነ ነው።
ከአምላክ ጋር ለመታረቅ ከወንድምና ከእህቶቻችን ጋር ስንዋደድ መሆኑን ሃይማኖታዊ አስተምህሮም ይናገራልም ብለዋል።
ከእግዚአብሔር ጋር መታረቅ የምንችለው ከወንድማችንና ከወንድሞቻችን ጋር ስንታረቅና ስንዋደድ እንደሆነ ሐዋርያው አበክሮ ያስተምራል። ለዚህም ነው ቅዱስ መጽሐፍ በአጠገቡ ያለውን ወንድሙን የማይወድ እግዚአብሔርን እወዳለሁ ማለት እግዚአብሔርን እወዳለሁ የሚል ሐሰተኛ ነው ያለው። በአጠገቡ ያለው የሚያየውን ወንድሙን ሳይወድ የማያየውን እግዚአብሔርን እንዴት ይወዳል በማለት የሚያስተምረን ስለዚህ ነው። ጌታችንም ይቅር ካላችሁ ይቅር ይባልላችኋል፣ ይቅር ካላላችሁ ግን ይቅር አይባልላችሁም ብሎ አስተምረዋል።
በመሆኑም ባለፉት ዘመናት የሆነውን ሁሉ በማጤን ወደ እግዚአብሔር መመለስና ከእልከኛ አስተሳሰብ መውጣት አለብንም ብለዋል።
ባለፉት ዘመናት የሆነውን ነገር ሁሉ እንደገና ከልብ በማጤንና ሰከን ብለን በማስተዋልና ወደ እግዚአብሔር መለስ ብለን እሱን ማዳመጥ አለብን። የእኛም የዕለቱ መልእክት ሐዋርያው እንደተናገረው ከእልከኛ አስተሳሰብ እንውጣና የእግዚአብሔርን ድምፅ እንስማ፣ እንቀበል፣ እናክብርም፣ በተግባርም ፈጽመን እናሳይ የሚል ነው።
መሰረተ ቤተ ክርስቲያን።